የክርስትና አባት በእንግሊዝኛ ምንድን ነው? Okay፣ ስለዚህ ይችን እንገምታለን። ከዛ ደግሞ መጠመቅ የሚለውን፣ ከዛ ደግሞ የነፍስ አባት፣ ከዛ ደግሞ ኃጢአትን መናዘዝ። እነዚህን expression ኖች ዛሬ በእንግሊዝኛ እናያቸዋለን። Okay፣ የትም እንዳትሄዱ። Save this video, alright። የክርስትና አባት ምን ይባላል? ገምቱ እስቲ። Godfather or spiritual father ካላችሁኝ ልክ ናችሁ። Godfather or spiritual father። So ስለዚህ የክርስትና አባት የምንለው እሱን ነው። መጠመቅ ምንድን ነው? Okay፣ መጠመቅ፣ alright, to get or to be baptized ካላችሁ ልክ ናችሁ። To get baptized or to be baptized። Okay፣ ቅድም ያልኳችሁ ሶስተኛው የነፍስ አባት ነው። የነፍስ አባታችሁ ምን ይባላል? ስለዚህ የነፍስ አባታችሁ ጋር የምታደርጉት ነገር አለ አይደለም? ሄዳችሁ መናዘዝ ምናምን ነው አይደል? ስለዚህ የነፍስ አባት confessor ወይም ደግሞ priest confessor ወይም ደግሞ father confessor ይባላል። So confessor is like የሚያናዝዛችሁ ማለት ነው አይደለም? Okay፣ ይህንን ካላችሁ ራሱ ኃጢአትን መናዘዝ በእንግሊዝኛ ምንድን ነው? Okay, to confess sin ወይም ደግሞ confession of sin ካላችሁ ልክ ይሆናል ማለት ነው። እነዚህን አራቱን ያዙ። የእናንተ comment section ላይ ግን ኑዛዜ፣ ይሄ ሰዎች ለልጆቻቸው ለቤተሰቦቻቸው ምናምን ጥሪታቸውን ያላቸውን ንብረት ምናምን ሲናዘዙ፣ okay፣ ምን ይባላል እሱ በእንግሊዝኛ? እሱን comment section ላይ ታስቀምጡኛላችሁ። We'll see you next time. Bye for now.